አድማጮቻችን፣ መሰንበቻን እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። አነጋጋሪው ሙዚቃ ወጥቷል። ዝነኛ ኢትዮጵያውያን እንዲሁም እዛው ቲክቶክ ላይ፣ ማህበራዊ ትስስር ገጽ ላይ ያሉቱ ሲቀባበሉት ነበረ። ክነፍ ክነፍ የሚለው የሮቤል ሙዚቃ ወጥቷል። ድምፃዊው ደግሞ እዚህ ስቱዲዮ ይገኛልና ስለ ሙዚቃውም እንዲሁም አጠቃላይ አድማጩ የሰጠውን ሀሳብ መነሻ አድርገን እንቆያለን። እንደምን አለህ ወጣት ሮቤል?
አለው፣ እግዚአብሔር ይመስገን።
ዝናር ዜማዎች አንድ ዜማ አላችሁ አደለ? አንተ፣ ዲሲ ብዙ ሆናችሁ የተጫወታችሁት የኔ ሴት የሚለው በጣም ብዙ ሰው የሚወደው ሙዚቃ ነው። ከዛ በኋላ ጠፍታችኋል። በእርግጥ አንድ ስራ ሰርታችኋል፣ ግን ተበተነ ቡድኑ ወይስ አለ?
ቡድኑ አልተበተነም፣ actually አለ። ግን ሁላችንም የየራሳችንን color ደግሞ በየራሳችን ተለያየ ስቱዲዮ ላይ እየሰራን social media ላይም እየተንቀሳቀስን እንደ team ግን team ኡ አለ። ነገር ግን ያው በየግልም መስራት ስለሚቻል open ስለሆነ ያ ነገር በየግል እየሰራን ነው። ነገር ግን አለ team ኡ።
ተመልሰናል። የኔ ሴትን ትንሽ አሰምተን ያው ሮቤልም እዛ ሚና ስለነበረ አማኑም ደሳለኝ ደንድር ወይም ዲሲም አብራችሁ የሰራችሁ ስራ ነው። ክነፍ ክነፍ ሰውን አከነፍከው ፌስቡክ ላይ፣ ቲክቶክ ላይ እና ብዙ ሰው ገና ሳይወጣ ቀንጨብ ተደርጋ የተሰጠችዋ ሙዚቃ ተወዳጅ ሆነች። ምንድን ነው ክነፍ ክነፍ ሀሳቡ? ፍቅር እንደው አንዱ ክፍሉ ክንፍ ያደርጋል ነው። እንደዛ ነው።
አው፣ በፍቅር ነው። ይሄኛውን ግጥምና ዜማ ኤርሚያስ ፍቃዱ ነው የሰራው፣ ከነ ቅንብሩ እሱ ነው የሰራው እና መጀመሪያ ሀሳቡ ሲመጣለት የሀገር ፍቅርን ለመግለጽ ያህል ነው መጀመሪያ የተሰራው። ሁላችንም ያው ኢትዮጵያዊ ነን እና በፍቅርና በሀገር መካከል ያለውን አንድ ላይ አጣምረን ለመግለጽ ነው የፈለግነው። ሁሉም ያው የነበርንበትም የሀገራችን ሁኔታ ስለሚታወቅ እሱን ነገር ለመግለጽ ነው። አያመልሽ ይጎትተኛል ይላል። ብዙ ልንሄድ የሚገባን፣ ልናድግ የሚገባን፣ ሌላ ነገሮች ማሰብ የሚገባን level ላይ ነበር መሆን የነበረብን እና አሁን ነገር ግን በጣም minor በሆኑ ነገሮች እንደገና ወደ ኋላ እንጎተታለን። Symbol አድርገን ያንን ነገር በሴት ልጅ ፍቅር አድርገን ነው የገለጽነው። ብሌን ዮሴፍም ሀሳቡ አላት፣ እሷም ብሌን ዮሴፍ።
ስሰማው ያው ቲክቶክ ላይ አሁን ከመውጣቱ በፊት ቀንጨብ የተደረገችው አንሰማ ቀዝቀዝ ያለች የሆነም ልብ የምታሞቅ እንደዛ ነው ወይስ እየፈጠነ ይሄዳል?
High chorus አለው። እንደውም ቲክቶኩ ላይ ቆርጠን ያስገባነው ሌላ ልንመርጥ ነበረ፣ ሌላ ወይም main chorus ኡን ልንመርጠው ነበረ። ሌላ የሚያምርም part ስላለው main chorus ኡ ማለት ነው። እነ ኤዲ ማይክ እና እነ ናኦል ይባላሉ መጀመሪያ ቲክቶክ የሰሩበትኝ እና እነሱን ሳማክራቸው ነው ይሄ part ነው መሆን ያለበት ብለው የተቆረጠችውን እነሱ ወሰዱትኝ እንጂ groovy ነች እንዳልከው ትንሽ የሚወጣ part አለው።
እንግዲህ እንዲህ አይነት ዘመን ላይ ደረስን። ሙዚቃ ገና ሳይወጣ የተወሰነ ክፍሉ ተቆንጥሮ እየተሰጠ እንዲህ ተወዳጅ ለማድረግ እየተሞከረ ነው። ባለፈው ቃልኪንን ሳውራ እስኪ ከዚያስ እንደዛ በሆነ መንገድ ነው ተወደደ። ከዛ ሲወጣም ተደማጭነቱ ጨመረ። እንደዛ ሚሆን ይመስልሃል? አሁን ቀንጨብ አድርጋችሁ የሰጣችሁን ጣዕም ሙሉ ሆኖ ሲወጣ ደግሞ እንደዛው እናገኘዋለን? ትሰጋለህ ወይስ ፍርሃት አለው?
ያው ሁሉም ሰው ስቱዲዮ ላይ ሲሰራ መጀመሪያ የረካበትን ስራ ነው የሚያወጣው። ጥሩ ነው እንዳልከው፣ ግን influence አለው በጣም ሰው ውስጥ ያቺ የተቆረጠችው part በጣም ትቀርና ያኛውን ሌላውን ዜማ ለመላመድ የሆነ የራሱ ነገር ሊኖረው ይችላል። ግን እኛ አሪፍ ስራ ነው የሰራነው፣ ጥሩ ስራ ነው፣ እርግጠኛ ነኝ ደግሞ ከዛም በላይ chorus ኡንና ሙሉን ሲሰሙትኝ ይወዱታል ብዬ ነው የማስበው።
ያው እንጋብዛችኋለን። አሁን ስለወጣ ብዙ challenge ወይም ደግሞ ፈተና ነው የሚባለው ቲክቶክ ላይ እንደ ያልሰራው ያልተቀባበለው ሰው ያለ አይመስለኝም። ክነፍ ክነፍ ይለኛል በተለያየ መንገድ እየተተረጎመ ራሳቸውንም እየፈተኑበት ዝነኞች ጭምር ይሳተፉበታል እና ያንን ስላየው ነው ማነሳለ ማገረመህ ማለት ማጠብቀው ሰው እንዴ challenge ሰራበት የምትለው?
ውይ፣ በጣም ብዙ ማደንቃቸው እኔ እንደውም እንትን የምላቸው የተለያየ ሙያ ላይ ያሉ ሰው እነ ሊዲያና ሰርተውበታል፣ እነ አዜብ ሰርተውበታል፣ አስደንግጠው እነ ዳናይት፣ እነ ሰላም ተስፋዬ እነዚህ እና ሁሉም expect አላደረግኩም። መጀመሪያ ሳየው ግን ቻሌንጁ በጣም እየበዛ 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 ሲሄድ እነሱም እየሰሩበት በጣም አሪፍ creativity ም መጀመሪያ ግን ኤዲ ማይክ እና ናኦል ናቸው በጣም viral ያደረጉት። በተለይ ኤዲ ማይክ እኔ በጣም ነው የማመሰግነው። የዳንስ ክህሎትም የሚገርም ነው። እሱ expose አደረገውና ከሱ ላይ ሁሉም ተቀባበለው ማለት ነው። በተለይ የኤዲ ማይክ በጣም የሚገርም ፈጠራ ነው።
ከዛ ብዙ ልጆች ዳንሰኞችም ትልልቅ አርቲስቶችም ሰሩበትኝ። ከኳስ ተጫዋቾች ሁሉ እኔ የምወዳቸው እና አሉላ በጣም የማደንቃቸው ኳስ ተጫዋቾች በብሔራዊ ቡድን ደረጃ ያሉ ራሱ ሲሰሩበት ሳይ ድንግጥ ነው ያልኩትኝ። እነዚህ እነዚህ አስገርመውኛል።
ዝነኞች ራሳቸውን የፈተኑበት ሙዚቃ ወጥቷል። ከወጣ በኋላ እንደው ምን የሚገጥምህ ይመስልሃል? ገና እንደወጣን የተገናኘ ነው እና ምልህ ተቀንጭቦ የተሰጠን ነገር አለ፣ ሙሉ ሆኖ ተሰጥቶናል እና እንደ ውስጥ ምን ይነግርሃል?
አለው የሆነ ነገር አለው ማለት ትንሽ የምትፈራው ነገር አለ። ሙሉን ሰው እንዲወደው በደንብ አድርጎ እንደ ሙዚቀኛ ትፈልጋለህ። በጣም ብዙ comment ኦች አበረታተውኛል። ከውጭም ያሉ ሰዎች አንዳንድ ነገሮችን አናግረውኛል። ከእግዚአብሔር ጋር ያው ወደውታል ማለት ነው እና ያሰሟቸውም ሰዎች so እንግዲህ ያው አንዳንድ ስራዎችን እጠብቃለሁ ከእግዚአብሔር ጋር አንዱ
ከወጣ በኋላ ደግሞ የተለየ ነገር እንደሚኖር ተስፋ አድርጋለሁኝ። ክነፍ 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 ይለኛል ነው አደለ? ይሄ አመሌ እኔ ድምፅ የለም።
ክነፍ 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 ይለኛል አያመልሽ ይጎትተኛል አንደኛ እህ አንደኛ ሳማትር ፍቅርን ብዬ ተዘናጋሽ ምነው አንቺዬ ሁለተኛ እያለ ይቀጥላል።
ሶስተኛ ሙዚቃውን እንጋብዛለን። እኔም ብለህ ይሄ ለዚህ ለመንፈሳዊ የሆኑ ዜማዎች አሉ አይደል? አሁን ቤተክርስቲያን አካባቢ እንደዛ አይነት ነገር ተረዳሁት ልበል?
እውነት ነው። Minor ነው ይሄኛው ሲሰራ ትዝታ minor scale ላይ ነው የተሰራው። ያው minor scale ትንሽ አራራይ ማለት ነው። Almost በያሬዳዊ ዜማ አራራይ የሚባለው አይነት ነው እና ያው ሁሉም ቤት የሚያስቀድስ ሰው ይመሳሰልብሃል almost እና ያው ሁላችንም መቼም ከዛ ከያሬዳዊ እንትኑ አንወጣም። የፈለገ ቢሆን ዘመናዊም ቢሆን ምንም ቢሆን ይሄ ኢትዮጵያዊ color ስለሆነ ለዛ ነው የሚመስል ነገር አለው ትዝታ minor ላይ ስለተሰራ።
በጣም ጥሩ። አልበም ይቀጥላል ወይስ እንዲሁ አሁን ነጠላ ነው?
አዎ፣ አልበም almost ጨርሻለሁ ከእግዚአብሔር ጋር። አዎ፣ አንዳንድ paper work ኦች deal ኦች ምናምን ናቸው እንጂ የሚቀሩት almost 80 ምናምን percent ከእግዚአብሔር ጋር ጨርሰናል። ግን አሉ የወረቀት ስራዎች አንዳንድ እነሱ ናቸው የሚቀሩትኝ ከእግዚአብሔር ጋር በቅርቡ።
ለማንኛውም አልበም ሲወጣ ነው የምንገናኘው ከዚህ በኋላ። ሶስተኛ አለው እንጋብዛለን። በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው። 97.1 እንደዚሁ በጣም ነው የማመሰግነው።
22 ዓመት ሞላን።
Wow!
ስንት ዓመት ነው አሁን? እኔ አንተ ኧረ እባክህ አዳምጠህናል መቼም።
እኔ 30 ዓመቴ ነው። በጣም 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 የመጀመሪያ ኤፍኤም ነው።
አይ happy birthday እንድትለን ነበረ።
Happy birthday, happy birthday፣ መልካም ልደት። አይ በጣም ኤፍኤም 97 በጣም ማለት የማይረሱ እነ አበበ፣ እነ ዳግም፣ እነ ዳግማዊ ታሪኩ የጨዋታ ፕሮግራም ልጅ ሆኜ እንኳን የማረሳቸው ብዙ ፕሮግራሞች እኛ አዳምጠናል። ነፍሳ ተገኝ ስፖርት ላይ ምናምን እና በጣም
እናመሰግናለን። እኛ ከስቱዲዮ ሙዚቃውን እንጋብዛለን። አድማጮቻችን መሰንበቻ ይቀጥላል። አብራችሁ ነው።